ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
ጤና ሚኒስቴር በሀገር አቀፍ ደረጃ የዲጂታል የጤና ክፍያን ለመጀመር ከፋይናንሻል አገልግሎት ሰጪ ተቋማት ጋር የመግባቢያ ስምምነት መፈራረሙ ታውቋል። የጤና ሚኒስትር የሆኑት ዶክተር መቅደስ ዳባ በፊርማ ስነ ስርዓቱ ላይ ባስተላለፉት መልእክት በአገር አቀፍ ደረጃ ከቴክኖሎጂና ዲጂታላይዜሽን አንጻር የተያዘውን ግብ መነሻ በማድረግ በጤናው ዘርፍ የዲጂታል health ስትራቴጂ ተቀርጾ እየተሰራ መሆኑን ገልጸው፣ በዛሬው ዕለት ከኢትዮጵያ ብሔራዊ ባንክ፣ ከገንዘብ ሚኒስቴር፣ ኢትዮ ቴሌኮም፣ ጤና መድን አገልግሎትና ከ UNDP Better Than Cash Alliance ጋር በመተባበር ከዋና ዋና የፋይናንሻል አገልግሎት ሰጪ ተቋማትና ባንኮች ጋር የአገልግሎት ደረጃ ስምምነት ወይም SLA የመግባቢያ ስምምነት መፈረሙን ሀገራዊ የዲጂታል የጤና ክፍያ ውጥን እንዳሳካ የሚያስችል መሆኑንም ተናግረዋል። ይህ በፓይለት ደረጃ በሁሉም ክልሎች፣ አዲስ አበባ ከተማ አስተዳደርና ድሬዳዋ አስተዳደር የሚተገበር መሆኑን የገለጹት የጤና ሚኒስትር የሆኑት ዶክተር መቅደስ ዳባ በቀጣይ ወደ ሙሉ ትግበራ ለመግባት እንደሚሰራ በመግለጽ፣ በዚህም ኢትዮጵያ የጤና አጠባበቅ ክፍያዎችን ሙሉ በሙሉ ዲጂታል ለማድረግና የፋይናንሻል ስርዓትን ማካተትን ለማሻሻል በምታደርገው ጉዞ ትልቅ ምዕራፍ መሆኑን ተናግረዋል። ስምምነቱ ከስምንት የፋይናንሻል አገልግሎት ሰጪ ድርጅቶች መካከል የሞባይል ገንዘብ ኦፕሬተሮችን ወይም ቴሌብርና ኤምፔሳን፣ ግንባር ቀደም ባንኮችን የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ኦሮሚያ ባንክና ጸደይ ባንክ እንዲሁም ቁልፍ የክፍያ መግቢያ መንገዶችን ወይም ቻፓና አሪፍ ፔይን ጨምሮ የተደረገ ነው። በተጨማሪም እንደ ማስተር ካርድ፣ ሳንቲምፔይ፣ ZEPRE እና የጤና ቴክኖሎጂ አቅራቢዎች የሆኑት ፐልስቴክ፣ ሀብቴክ እና ኦርቢት ያሉ አካላት ለዲጂታል የጤና ክፍያ ስርዓት የሙከራ ምዕራፍ የበኩላቸውን አስተዋጽኦ ያደርጋሉ። በስምምነቱ ፊርማ ስነ ስርዓት ላይ የፋይናንሻል አገልግሎት ሰጪ ተቋማት ኃላፊዎችና ተወካዮች ባስተላለፉት መልእክት የዲጂታል ክፍያ ስትራቴጂ ቁልፍ ጥቅም በመግለጽ የጤና እንክብካቤ ክፍያዎችን በኃላፊነት digitize ማድረግ በጤና ስርዓት ግልጸኝነትና ቅልጥፍናን ለማሻሻል እንደሚረዳ አጽንኦት ሰጥቷል። ስምምነቱ ይፋ የተደረገው የክፍያ መፈጸሚያ መንገዶችና የፋይናንሻል አገልግሎት ሰጪዎችን ከዲጂታል የጤና ክፍያ መፍትሄዎች ጋር በማጣመር መሆኑ ተገልጿል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።